Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm so that YouTube will recommend this video more.
ስለሆነ የቢዝነስ እንጂ እናንተ ቀጥተኛ እምነት ለመስበክ አይደለም። ስለዚህ ታሪክን፣ ሃይማኖትን፣ አገርንም ጭምር እያወደማችሁ ነው እዚህ ላይ የምትቀመጡት። እናንተን የሚከተል ሁሉ የተወገዘ ነው። እውነት
መሰረት አድርጌ የማቀርባቸው ምናልባት እዚህ በገባሁበት ቤት መሰረት አድርገው በሚያምኗቸው በ66ቱ የመጽሐፍ ቅዱስ ክፍል ነው። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 66ቱንም ከ66ቱ ውጭ ያሉ መጻሕፍትንም ትቀበላለች። እነዚህ መጻሕፍት የምትቀበልባቸው የራሱ የሆነ ምክንያት አለ። ይህንን ደግሞ መጽሐፍ ቅዱስን መሰረት አድርጌ ነው ማነሳው፣ ሌላ ሳይሆን በዚሁ በ66ቱ እነሱ በሚያምኑባቸው የመጽሐፍ ቅዱስ ክፍል አድርገን ነው የምናነሳው። ለምሳሌ ገና ኦሪት ዘፍጥረት ስንመለከት ኦሪት ዘፍጥረት ምዕራፍ 4 ከቁጥር 2 እስከ 17 ያለውን ስንመለከት፣ ምክንያቱም እግዚአብሔር የአቤልን መስዋዕት እንደተቀበለ የቃየል መስዋዕት ደግሞ እንዳልተቀበለ ይመለከተናል። እና በዚህ ገጸ ንባብ መጽሐፍ ቅዱስን ቀጥታ
ሚስቱን አወቀ፣ ጸነሰችም፣ ሄኖንንም ወለደች። ከተማም ሰራ፣ የከተማይቱንም ስም በልጁ ስም ሄኖክ አላት።
በቃ ይበቃል፣ ይበቃል። ከነዚህ መሰረታዊ የሆኑ አራት ጥያቄዎችን እጠይቃለሁ። ለምንድን ነው እግዚአብሔር የቃየልን መስዋዕት ያልተቀበለው? የአቤልን መስዋዕት የተቀበለው ለምንድን ነው? እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ይህንን የሚያብራራልን ሌላ መጽሐፍ አለ ማለት ነው። ምክንያቱም አቤል የሰራው መልካም ስራ ከ66ቱ መጽሐፍ ቅዱስ ማብራሪያ ውጭ አትቀበሉም እና ይህንን እንዴት ታብራሩታላችሁ? ወይስ ደግሞ እንዴት ልታስረዱን ትችላላችሁ? አንድ ጥያቄ። ሁለተኛ ደግሞ አቤል ከበጎቹ በኩራትና ከስቡ ለእግዚአብሔር መስዋዕት አቅርቧል። ከበጎቹ መካከል ማን ነው የነገረው? ከምን ተማረ? መጽሐፍ ቅዱስ አልነበረም። መጽሐፍ ደግሞ እግዚአብሔር ቃየል ምን ብሎታል? ለምን ተናደድህ ብሎታል። ለምን ተናደድህ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን ብሎ አስቀምጦታል። እና ቃየል ፊቱ እየጠቆረው ወይም ደግሞ የተናደደው ምን ሆኖ ነው? የኦሪት ዘፍጥረት ምዕራፍ 4 ቁጥር 17 ላይ ቃየል ሚስቱን አወቀ ጸነሰችም፣ ሄኖስንም ወለደች ይላል። ይቺ ሚስቱ ማን ናት? ኦሪት ዘፍጥረት መጽሐፍ በደንብ አድርጌ ቅድም ሰምቻለሁ እና ተረድቻለሁ፣ አንብቤያለሁ፣ አውቄያለሁ ስትል ስለሰማሁ እንደው ከተረዳኸው ካወቅከው እቺ የቃየል ሚስት በየትኛው የመጽሐፍ ቅዱስ ክፍል በሌላው በ66ቱ የመጽሐፍ ቅዱስ ክፍል ይገኛል የሚለውን ሀሳብም እንዴት ነግረኝ እፈልጋለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ይገኛል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ይገኛል። ይህ ደግሞ በሌላ የመጽሐፍ ቅዱስ ክፍል ኦሪት ዘጸአት ምዕራፍ 7 ቁጥር 11 እስከ 13 ይገኛል። ነገር ግን በዚያ በኦሪት ዘጸአት ምዕራፍ 7 ቁጥር 11 ላይ ያለው ቃል ግልጽ የሆነ ሀሳብ የለውም። ጳውሎስ ግን ይህንን ሀሳብ ኢያኔስና ኢያንበሬስ ሙሴን እንደሚቃወሙት አስቀድሞ በዚያ ሙሴ በነበረበት ዘመን ወይም ደግሞ ዛሬ ያውም ዛሬ ከዛሬው ታሪክ ጋር የተያዘ ነው። ሙሴ ኢያኔስና ኢያንበሬስ የሚባሉ ሰዎች እንደነበሩ ማን ጽፏል? ቅዱስ ጳውሎስ ጽፏል። ቅዱስ ጳውሎስ ይህንን የጻፈው ከኦሪት ዘጸአት ምዕራፍ 7 ከቁጥር 11 ጀምሮ ያለውን ሀሳብ ነው። ነገር ግን በኦሪት ዘጸአት ምዕራፍ 7 ቁጥር 11 ላይ ኢያኔስና ኢያንበሬስ የሚባል ስም የለም። ቅዱስ ጳውሎስ ከየት ነው የጠቀሰው? ከየት ነው ያመጣው? ከማን ነው የሰማው? ምክንያቱም እንደናንተ church ወይም ቤተክርስቲያን ከሆነ ትውፊት አይቀበልም፣ ትውፊት አይቀበልም፣ ታሪክ አይቀበልም። ስለዚህ ቅዱስ ጳውሎስ ከየት አምጥቶ ነው የጻፈው? ይህንንም እንድትመልስልኝ እፈልጋለሁ። የያዕቆብ መልእክት ምዕራፍ 1 ቁጥር 9 ላይ ቅዱስ ሚካኤል እና ከሰይጣን ቅዱስ ሚካኤል ዲያብሎስ ምን ብሎታል? እግዚአብሔር ይገስጽ ብሎታል እንዴ? እግዚአብሔር ይገስጽ ብሎታል። እና እግዚአብሔር ይገስጽ ያለው ቅዱስ ሚካኤልና ሰይጣን የተነጋገሩበት የመጽሐፍ ቅዱስ ክፍል ይሁዳ ከየት አምጥቶ ነው የተናገረው? ይህም ሀሳብ አለ። ቁጥር 14 ላይም አለ። በከመ ተነበየ ሄኖክ፣ ሄኖክ አስቀድሞ እንደተናገረ ብሎ ይሁዳ ከሄኖክ ጠቅሶ አምጥቷል። እናንተ ደግሞ ምናልባት የሄኖክን መጽሐፍ ወይም ደግሞ ትንቢተ ሄኖክን አትቀበሉም። ነገር ግን የይሁዳ መልእክት ምዕራፍ 1 ቁጥር 14፣ ትንቢተ ሄኖክ ምዕራፍ 1 ማለት መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ያለው ሀሳብ አንድ ነው እና የሄኖክን መጽሐፍ የማትቀበሉበት ምንድን ነው? ወይም ደግሞ ከምን ተነስታችሁ ነው? ሌላኛው ማቴዎስ 2፣ የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ጌታ ኢየሱስ ክርስቶስ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። አዎ፣ ናዝራዊ ይባል ዘንድ ያለው፣ ክርስቶስ ናዝራዊ ያለው ነቢይ ማን ነው? ይህስ በየትኛው የመጽሐፍ ቅዱስ ክፍል ይገኛል? በ66ቱ ብቻ ከሆነ በየትኛው የመጽሐፍ ቅዱስ ክፍል ነው የሚገኘው?
ነው። ምዕራፍ 29፣ ምዕራፍ 27 ቁጥር 9 ማቴዎስ እንደዚህ ጽፎታል። ቁጥር 9፣ በዚያን ጊዜ በነቢዩ በኤርሚያስ የተባለው ከእስራኤል ልጆች አንዳንዶች የገመቱት የተገመተውን ዋጋ 30 ብር ያዙ፣ ጌታም እንዳዘዘኝ ለሸክላ ሰሪ መሬት ሰጡት ይላል። ይሄ ለሸክላ ሰሪ መሬት ሰጡት ብሎ የሚለው፣ ለሸክላ ሰሪ መሬት ሰጡት ብሎ የሚለው እዚሁ በ80 አሐዱ ላይ ማለት ነው። በትንቢተ ኤርሚያስ ላይ ቅድም ያሳየሁት ማለት ነው። እዚህ ጋር ማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 የሸክላው ሰሪ ብሎ የሚለው በትንቢተ ኤርሚያስ መጽሐፍ ምዕራፍ 19 ላይ ያለው ቃል ነው ማለት ነው። Okay፣ ይሄን ቃል ነው አምጥተው የመጽሐፍ ቅዱስ የአዲስ ኪዳን ልሂቃን የተረጎሙት ማለት ነው እንጂ የ30 ብር ብሎ የሚለው ቃል በቃል ከአዲስ ኪዳን ማለት ከ66ቱ ቅዱሳት መጽሐፍት ውስጥ አታገኙትም ብለው ኦርቶዶክሳውያን መምህራን በእግዚአብሔር ቃል ላይ የሚላገዱት፣ የሚያሾፉት፣ የሚቀልዱት ውሸታቸውን ነው ማለት ነው። ቁጥር 9 ላይ እንደዚህ ይላል፣ የዚያን ጊዜ በነቢዩ በኤርሚያስ ቃል የእስራኤል ልጆች የተስማሙበትን የክቡሩን ዋጋ 30ውን ብር ወሰዱ። እግዚአብሔርም እንዳዘዘኝ ለሸክላ ሰሪ እርሻ ሰጡት ይላል። የምዕራፍ 19 የትንቢተ ኤርሚያስን ማለት ነው። ያንን ሰጡት ይላል። ያለው ተፈጸመ ካለ በኋላ ይሄን ክፍል በህዳግ ላይ ሲያስቀምጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትንቢተ ዘካርያስ ምዕራፍ 27፣ ይኸው የማቴዎስ ወንጌል መጽሐፍ ምዕራፍ 27 ከቁጥር 9 እስከ 10 ያለውን ይሄንን ክፍል የት ነው የሚገኘው አሉ። ዘካርያስ 11 ከ12 እስከ 13 ላይ ነው የሚገኘው አሉ። የአቤልን መስዋዕት እግዚአብሔር ተቀብሏል፣ የቃየልን ግን አልተቀበለም ብለው አሉ። ለምንድን ነው ተብሎ ቢባል 66ቱ መልሶ አይገኝም ብለው አሉ። እየዋሹ ነው። ቅዱስ ቃሉን የእግዚአብሔርን ቃል ስላላወቁ ነው። መጽሐፍ ቅዱስ ብሎ የሚለው የአቤልን መስዋዕት እግዚአብሔር የተቀበለበት አንደኛ በእምነት ስላቀረበ ይላል መጽሐፍ ቅዱስ ዮሐንስ ላይ፣ ማነው ዕብራውያን ላይ በእምነት ነው ያቀረበው። ሁለተኛ ደግሞ የወንድሙ ስራ ጽድቅ ስለነበረ በጽድቅ ስላቀረበ እግዚአብሔር ተቀብሎታል ማለት ነው። ዮሐንስ ወንጌላዊው በመልእክቱ ላይ ጽፎታል። ጊዜን ለመጠቀም እያገላበጥኩ መጽሐፍ መሄድ የለብኝም። እሺ፣ የቃየል ሚስት ማናት ነው ብሎ የሚል የተጠየቀው፣ የጠየቁን ማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ነው። እሳቸው ግን የቃየል ሚስት ማናት ነው። አየለች ጎበዜ ጸዳለ ብለን እንድንላቸው ነው የጠበቁት። የቃየል ሚስት ስሟ አይታወቅም። ዘፍጥረት መጽሐፍ ምዕራፍ 5 ላይ አብርሃም ማነው አዳም ወንዶችና ሴቶች ልጆችን ወለደ ብሎ የሚለው፣ እሺ፣ ጢሞቴዎስ መልእክት ላይም ደግሞ የተጠቀሰ ሁለተኛ ጢሞቴዎስ ያልተጠየቅ አርእስቱ ሌላ ነው፣ እሳቸው የሚመልሱት ሌላ ነው። ጢሞቴዎስ ላይ ኢያኔስና ኢያንበሬስ ብሎ የሚለውን ቃል በዘፍጥረት መጽሐፍ ምዕራፍ 7 ቁጥር 11 ላይ ያሉ፣ ምዕራፍ 7 ቁጥር 11 ላይ የተጻፈውን ቃል ግን
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ይገኛል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ ይገኛል። ይህ ደግሞ በሌላ የመጽሐፍ ቅዱስ ክፍል ኦሪት ዘጸአት ምዕራፍ 7 ቁጥር 11 እስከ 13 ይገኛል።
ሄጄ ማየት ፈልጋለሁ እዚህ ስለጻፍኩት ማለት ነው። ዘፍጥረት መጽሐፍ ምዕራፍ 7 የሚናገረው ስለ ኖህና ስለ ቤተሰቡ ነው። እሳቸው ከየት አምጥተው እንዳገናኙት አላውቅም። ምዕራፍ 7 ዘፍጥረት ቁጥር 11፣ በኖህ ዕድሜ በስድስተኛው መቶ ዓመት በሁለተኛው ወር ከወሩም በ17ኛው ዕለት በዚያን ቀን የታላቁ ቀላይ ምንጮች ተነደሉ ይላል። እንዴት እንዳገናኙት አላውቅም። በዚሁ እግረ መንገድ የምነግራቸው ኦርቶዶክሳውያን ምዕመናን መምህራኖቻችሁ እንደዚህ ነው የሚጫወቱባችሁ። ቃለ እግዚአብሔርን ሲጠቅሱ እንኳን የጠቀሱት ያው ጽፌዋለሁኝ። ዘፍጥረት መጽሐፍ ምዕራፍ 7 ቁጥር 11 የሚናገረው ኖህ ስለ ኖህ ነው። እሳቸው ግን የጠቀሱት ዘፍጥረት መጽሐፍ ምዕራፍ 7 ብለው ነው። ኢያኔስና ኢያንበሬስ ብሎ የሚለው ሙሴ እንዴት አወቀ ከተባለ በአይሁዳውያን ስርዓት እሱ ፈሪሳዊ የነበረ ሰው ነው። ፈሪሳውያን ደግሞ ቶራን ይቀበላሉ፣ የብሉይ ኪዳን መጽሐፍትን፣ የሙሴን ሕግ፣ የነቢያትን፣ የመዝሙራትን መጽሐፍት ይቀበላሉ። እንደዚሁም ደግሞ በቅብብሎች ደግሞ የመጣ በአባቶች በትውፊት የሚነገርም ጭምር ይቀበላሉ። እና
ሰዓቶን ይጠቀሙ።
የማዳላት ስሜት ግን እያየሁባችሁ ነው። ችግር የለውም። ለማንኛቸውም ቤታችሁ ስለሆነ።
ቆይ ቆይ።
ምን አድሎ ተፈጸመብዎት? አቤቱታዎትን ልስማ።
አይደለም፣ እሱ አድሎማ አንደኛ ቅድም የጠየቁት ጥያቄ በአጠቃላይ ከ66ቱ መጽሐፍ ቅዱስ ክፍል እንደሆነም በደንብ ያስረዳል። በዚያው መልስ ነው። ሁለተኛ ደግሞ ጥያቄ ጠይቄ ሰዓቱን አልተጠቀሙም፣ እሳቸው ግን መልሰውታል ማለት ማዳላት ነው። ምክንያቱም አልመለሱትም። ከመለሱት ከመጽሐፍ ቅዱስ ያውጡና ያነቡልኝ ቃል በቃል።
ውይይት የሚባለውን ነገር በቅጡ ስለማያውቁ እርሶ ጊዜውን አባከኑ እንጂ ውይይት አልተፈጸመቦትም።
አሁንም እኮ እየተሳደቡ እኮ ነው። አሁንም።
ኧረ፣ በፍጹም አልሰደብኩትም።
ቅጣ አውቁም ሲሉ እኮ አሁንም አድሎ
ያዳምጡኝ፣ ያዳምጡኝ፣ እባክዎ ያዳምጡኝ። እኔ አልሳሱን ጊዜ ተጠቀመበት ጥያቄ አልጠየቁትም። እርስዎን ግን የተናገሩት ነገር ልክ አለመሆኑን ለማሳየት እሱ ተጠቀመበት ማስረጃ አድርጎ። ይሄ ውይይት የሚባለው ይሄ ነው። አዩ እርስዎም
በቃል ረሱል ይህንን የጻፈው፣ አዎ፣ ምዕራፍ 1 ቁጥር 3 ላይ ምን ይላል?
ተረፈ ባሮክ ነው
የእስራኤል ልጆች የተስማሙበትን የክብሩ ዋጋ 30 ብር ይቀበላሉ።
ዲያቆን ተረፈ ባሮክ ነው።
ያንንም ብር ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል። እግዚአብሔርም እንዳዘዘኝ እንዲህ እናገራለሁ። ስለዚህ ንጹሕ ደምን ፈርደው አፍስሰዋልና ይላል። ስለዚህ ማቴዎስ የጠቀሰው ከዚህ መጽሐፈ ባሮክ ከሚባለው ምዕራፍ 1 ቁጥር 3 ላይ አንስቶ ነው የጠቀሰው። ወንድምዬ፣ ምናልባት ማወቅ መረዳት አስፈላጊ ነው ብዬ አስባለሁ። ዝም ብሎ አንዳንዴ መናገሩ ጥሩ አይደለም እና በትዕግስት ነው እኔም እያዳመጥኩ ያለሁት እና እንደዚያ ነው እንጂ መጽሐፍ ቅዱስ ዝም ብሎ ስለተነበበ ወይም ስለተረዳ መማርም ያስፈልጋል ብዬ አስባለሁ። ወይ አሁን ሰዓቱ የኔ ነው።
አዎ፣ ተረፈ ባሮክ እንድጽፈው ተረፈ ባሮክ ነው አይደል ያሉት ነው ያልኩት።
ሰዓቱ የኔ ነው አይደለ?
እኔ ላወራ አይደለም። ተረፈ ባሮክ።
አዎ፣ ተረፈ ባሮክ ምዕራፍ 1 ቁጥር 3 ላይ።
Thank you። በቃ ይቀጥሉ ወደ የሚቀጥለው ጥያቄ።
እሺ፣ ሌላው ለምሳሌ ቅድም ጥያቄ ጠይቄ አሁንም አልመለስክም። እኔ እሱን ነው የምመልሰው፣ ሌላ ምንም አያስፈልገኝም። ምክንያቱም ሌላ አያስፈልገኝም። የቃየል ሚስት እንዳገባ ይነግረናል። ሚስቱ ግን ማን እንደሆነች አሁን አይነግረንም። እዚህ ኦሪት ዘፍጥረት ምዕራፍ 4 ቁጥር 3 ጀምረን ስንመለከት፣ ማነው 2 ጀምረን ስንመለከት ያለውን አይነግረንም ወይም ደግሞ አያስረዳንም። ግን ለምሳሌ መጽሐፈ ኩፋሌ ምዕራፍ 5 ቁጥር 14 ላይ ሄድና አንብልኝ። መልስ ነው የምሰጠው። ምክንያቱም የቅድሞቹ መልሶች ስላልተመለሱ ሰው የሚሰማን ሰው ስላለ ይህንን መልስ መስማት አለበት ሰው። ስለዚህ መጽሐፈ ኩፋሌ ምዕራፍ 5 ቁጥር 14 ላይ ስታነብ መልሱን በደንብ አድርጎ ይነግርሃል። የልጁንም ስም እዚያው ኦሪት ዘፍጥረት ምዕራፍ 17 ቁጥር 17 ላይ፣ ምዕራፍ 4 ቁጥር 17 ላይ ይነግረናል። እንደገና ደግሞ ኩፋሌ ምዕራፍ 5 ቁጥር 14 ላይ ይነግረናል ማለት ነው። ይቅርታ አድርግልኝ፣ ቅድም ኦሪት ዘጸአት ምዕራፍ 7 ቁጥር 11 ነው። አንተ ግን ኦሪት ዘፍጥረት ብለን ተሳስተህ ነው። በዚሁ እንድታስተካከልኝ። ስለዚህ ምናልባት የእናንተ ቤተክርስቲያን ለምሳሌ ምናልባት የእናንተን church እርግጥ ለይቼ አላውቅም እና አትናቴዎስን ትቀበላላችሁ አትቀበሉም? ይህን መጀመሪያ ልስማና ጥያቄ ልጠይቅ።
እንደ መጽሐፍ ቅዱስ የተናገረውን እንቀበላለን። እንደ መጽሐፍ ቅዱስ ያልተናገረውን አንቀበልም።
አይ፣ ዋናው ለምሳሌ አትናቴዎስን ትቀበላላችሁ አትቀበሉም ነው እኔ ዋናው።
እንደ መጽሐፍ ቅዱስ የተናገረው እንደ መጽሐፍ ቅዱስ የተናገረው እንቀበላለን።
አትናቴዎስን
እንደ መጽሐፍ ቅዱስ የእምነት አባቶችን እንቀበላለን። የምንቀበለው እንደ መጽሐፍ ቅዱስ ብሉይና የአዲስ ኪዳን ስልጣናትን የእግዚአብሔርን ቃል አክብረውና በጥንቃቄ በጤነኛ ትርጓሜ የተረጎሙትን እንቀበላለን። ስለዚህ አትናቴዎስን እቀበለዋለሁ ብዬ ሙሉ በሙሉ አለም። ምክንያቱም ሰውየው የቤተክርስቲያን አባት ተብሎ ይባላል። ግን እንደ መጽሐፍ ቅዱስ ምኑ ነው የምቀበለው? ለምሳሌ የምትነግረኝን ነገር እንደ እግዚአብሔር ቃል ስለማየው ማለት ነው።
አይ፣ እንደዚያ ካልሆነ ለጥያቄ ግልጽ አይደለም። ምክንያቱም ካልመሰለህ አይደለም ልትለኝ ነው፣ ከመሰለህ ደግሞ ትክክል ነው ልትለኝ ነው ማለት ነው።
አዎ፣ እኛ ዝም ብለን አባቶች እንደ መጽሐፍ ቅዱስ የተናገሩትን ነው የምንቀበለው እንጂ አባቶች ብለን ዝም ብለን ጨምድደን አንቀበልም።
ለምሳሌ የእኛ ቤተክርስቲያን አብነት አድርጋ የምትቀበላቸውን መንፈሳዊ ናቸው ካለች መንፈሳዊ ናቸው ብላ ትቀበላለች። የማትቀበላቸውን አትቀበላቸውም። ትክክል ናቸው፣ ትክክል ከሆኑ ትቀበላቸዋለች፣ ትክክል ያልሆኑትን አትቀበልም። ስለዚህ የእናንተ church አትናቴዎስን ትክክል ነው ብላ ነው የምታምነው ወይስ አይደለም?
እንደ መጽሐፍ ቅዱስ የተናገረው ካለ አይተን ሀሳብ ያስተማረው ትምህርት በብሉይና በአዲስ ኪዳን መጽሐፍ አይተን መዝነን እንቀበላለን። እንደ ቤተክርስቲያን አባት ማለት ነው። እሱንም ይሁን ሄሬኔዎስን፣ አግናጤዎስም ይሁን ሌሎቹንም እንቀበላለን። ግን ስንቀበል ምንድነው ያሉት፣ ምንድነው ያስተማሩት፣ የትኛው የቅዱሳት መጽሐፍትን አብራርተውታል ብለን ክፍሉን አይተን ጤነኛ ትርጓሜ ከሆነ እንቀበላለን። ጤነኛ ትርጓሜ ካልሆነ ግን አንቀበልም። ጥያቄዎት ምንድን ነው?
አይ፣ ምናልባት ግልጽ ላይሆንልኝ ነዋ። እንደዚያ ከሆነ ወደ ሌላ ጥያቄ ብሄድ ይሻላል። ምክንያቱም አሁን ለምሳሌ ተረፈ ባሮክን፣ መጽሐፈ ባሮክን ተረፈ ባሮክና መጽሐፈ ባሮክን አትናቴዎስ አስቀምጦ በቃሉ ነው።
ጊዜዎትን ጨርሰዋል። እዚህ ጋር ጊዜዎትን ጨርሰዋል።
ዲያቆን ሰዓቶን ጨርሰዋል።
እባክዎትን
እናንተ ያልተቀበላችሁበት ምክንያት ምንድን ነው?
ዲያቆን
Okay፣ በመጽሐፈ ባሮክ ላይ በትንቢተ ኤርሚያስ መጽሐፍ ምዕራፍ 27 ማን በማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ የተጻፈው ቃል በተረፈ ባሮክ መጽሐፍ ላይ ጽፈዋል ብለዋል። ተረፈ ባሮክ የሚባል መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የላትም። መጽሐፈ ባሮክ እንጂ ተረፈ ባሮክ የሚባል መጽሐፍ የላትም። እና ተረፈ ባሮክ ምዕራፍ ስንት ነው ብለው የነገሩን ምዕራፍ 1 ቁጥር 3 ላይ ብለዋል። ተረፈ ባሮክ መጽሐፍን ገልጠው ያንብቡልን፣ ያሳዩን። ተረፈ ባሮክ መጽሐፍት ማለት ነው። እኔ እንደዚህ ሳሳይ በመጽሐፍ ደረጃ ተረፈ ባሮክ የሚል የለም። ቆይ ጥያቄ ይኸው እንደዚህ አስቀምጬልዎታለሁ።
ተረፈ ባሮክ የሚባል መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን የላትም። እዚህ ጋር ያለው 80 አሐዱ መጽሐፍት ላይ ጸሎተ ምናሴ፣ ተረፈ ኤርሚያስ፣ ሶስና መጽሐፈ ባሮክ ነው ብሎ የሚለው እንጂ ተረፈ ባሮክ የለም። እሳቸው ግን ተረፈ ባሮክ ምዕራፍ 1 ቁጥር 3 ላይ ብለዋል። ያምጡት መረጃውን። የመጀመሪያ ጥያቄ።
ችግር የለውም። ወደ ሰፊው አድርገኝ ማነህ ወደ ሰፊው አድርጉ።
ያምጡት።
እኮ ላመጣ ነው።
እሺ።
ግዕዝ አውቃለሁ ስላለ ማንበብ አለበት። ምክንያቱም ሰው እየሰማ ነው።
ጩኸት ያቁሙ አባትዬ። እሺ፣ ምዕራፍ 1 ቁጥር 3 ላይ ምን ይላል? ምን ይላል?
አንብልኝ። እሺ።
ያው ምዕራፍ 1 ቁጥር 3 ላይ ባሮክ ያው ይታያችሁ ተረፈ መጽሐፈ ማነው? Okay፣ መጽሐፈ ባሮክ ተረፈ ባሮክ ላይ እዚህኛው ላይ
እንዴ ሰውዬ ችግር አለበት ማለት ነው።
ያድምጡ፣ ያድምጡ፣ ያድምጡ።
ኧረ ይተው ዲያቆን።
አዎ፣ ያድምጡ።
አይ ሌላ መጽሐፍ እያወጣ እያነበበ እኮ ነው።
ያድምጡ አልኩት።
አዎ እኮ አስተካክል ይባላላ።
ያድምጡ።
ለጠብ የሚጋብዝ ንግግር ምን ያደርጋል?
አይ አንዳንዴ ሰው አውቆ ነዋ መከራከር ያለበት። ዝም ብሎ መናገር ጥሩ አይደለም።
ምነው ነገር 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 አለ።
አይ አይ የለም፣ ቅድም ከታይ ሁኜ በጣም ብዙ ስትናገር ነበር አይደል? እንደዚያ ከሆነ መጽሐፍ ቅዱስ ታወቅ ማወቅ ነው።
ያድምጡ። ምነው ነገር ነገር አሉት። ያድምጡ ነው ብዬ የምለውት። Okay፣ ባሮክን ተረፈ ባሮክ ላይ ያለውን ክፍል ለማውጣት ነው።
እሺ።
መጽሐፈ ባሮክ ነው ብሎ የሚለው።
ታዲያ መጽሐፉ ያለበትን ሳታውቅ ነው እንዴት? በስመ አብ፣ እኔ በጣም ሰው መስለኝ ነው ነገር።
ግድ የለውትም፣ ግድ የለውትም፣ ግድ የለውትም።
ዲያቆን provoke ለምንድን ነው የሚያደርጉት?
አይደለም። ሰው ማለት ሰው አውቆ ነው መከራከር
ቢኒ ሰዓቱን አቁመው።
ቆይ ቆይ፣ ግድ የለውትም፣
ያለበት።
ቢኒ ሰዓቱን አቁመው።
ግድ የለውትም።
ፓ፣ እሺ ሰዓቱን አቁመው ቢኒ። መጽሐፍ ምዕራፍ ፍለጋ ላይ ነው ያለው።
ይሄ አዲሱ 80 አሐዱ ብዙ ወረቀቱ በጣም ስስ ነው እና 1107 ላይ ነው ያሉት።
ኤርምዬ ቁጥሩን አታውቀውም። በቃ የማታውቀውን ነገር ዝም ብለህ ለማያውቅ ሰው ነው የምትናገረው።
እርስዎ ለምን አይታገሱም?
ለመነጋገር ማለት ነው።
ማጠፊያው ይቸግሮታል።
ሌላ ጥያቄ
ማጠፊያው ይቸግሮታል። አይጩ ገጽ ይኸውላችሁ፣ ያድምጡ።
ሌላ ጥያቄ ጠይቅ። ይኸውልህ አሁን ምዕራፉን ማውጣት ስለማትችል ሌላ ጥያቄ ጠይቅ።
ምዕራፍ 1 ያድምጡ፣ ያድምጡ፣ ያድምጡ። Okay፣ ምዕራፍ 1 ተረፈ ባሮክ አግኝቼዋለሁ። ወረቀቱ ስስ ስለነበረ ነው። ምዕራፍ 1 ቁጥር 3 ይኸው። Okay፣ የእስራኤል ልጆች የተስማሙበትን የክብሩን ዋጋ 30 ብር ይቀበላሉ። ያም ብር በሸክላው ሰሪ ቦታ ዋጋ አድርገውት ይሰጡታል ብሎ የሚለው እዚህ ክፍል እኮ ይኸው ይሰጡታል ይላል።
ለሸክላ
ለሸክላ ለእኔ እኮ አይደለም
ለሸክላው ሳይሆን ለሸክላ
እኮ ይኸው ለሸክላ ሰሪ ቦታ ዋጋ አድርገው ይሰጡታል አለ። ይሄ ነው አይደል? መልሶ መልሶት ይሄ ነው አይደል?
እሺ ቀጥል። ስለዚህ ማቴዎስ 27 ቁጥር 9 ያለውን ደግሞ አውጣ እናነበው። ተመሳሳይ አይደል ነው አይደለም?
Okay፣ እኮ መልሶት ይሄ ነው አይደለ?
አዎ።
Thank you፣ በጣም ነው የማመሰግነው። እሺ፣ በዛው የሁለተኛው ጥያቄ በማቴዎስ ወንጌል መጽሐፍ ምዕራፍ 27 ቁጥር 9 ላይ የተጻፈውን ቃል እሱን ላውጣና ወደሚቀጥለው ጥያቄ ወደ ሁለተኛው ጥያቄ ልሂድ። ምዕራፍ 27 ማቴዎስ ወንጌል ማለት ነው። ምዕራፍ 27 ቁጥር 9 ላይ ይሄ ክፍል እዚህ ጋር በተነገረበት ላይ ተረፈ ባሮክን ሳይሆን ህዳግ ላይ ያስቀምጡት ዘካርያስ መጽሐፍ ምዕራፍ 11 ቁጥር 12 እና 13 ነው ብሎ ይላል። ኦርቶዶክስ ተዋሕዶ ቤተክርስቲያን ተሳስታለች ወይስ እውነተኛ ናት? ይኸው የትንቢተ ኤርሚያስ ማነው የትንቢተ ኤርሚያስን መጽሐፍ በምዕራፍ 27 ማቴዎስ ቁጥር 9 ላይ ያለውን ቃል የተረፈ ባሮክን አይደለም አምጥተው ህዳግ ላይ ያስቀምጡት። የዘካርያስ መጽሐፍ ምዕራፍ 11 ከቁጥር 12 እስከ ቁጥር 13 ላይ ያለውን ቃል ነው አምጥተው ያስቀምጡት። ቤተክርስቲያኒቱ ተሳስታለች ወይስ እውነተኛ ናት?
ትክክል ነህ። አሪፍ ጥያቄ ነው የጠየቅከው።
እሺ።
ግን ምን ማለት መሰለህ፣ ህዳግ ማለት መጀመሪያ ይኸውልህ አንድ ቃል ለምሳሌ ከዚህ ውስጥ ለምሳሌ ሸክላ የሚል አለ። ሸክላ የሚል ኤርሚያ አሁን የጠቀስከው ላይ ዘካርያስ ካለ የዚህን ኃይለ ቃል ይጠቀማል ማለት ነው።
ቤተክርስቲያኒቱ ተሳስታለች አልተሳሳተችም? ቆይ አብረ ማብራሪያ ለሚጠይቁት ቤተክርስቲያኒቱ ተሳስታለች አልተሳሳተችም?
ለምን ትሳሳታለች?
ስለዚህ ዘካርያስ መጽሐፍ ምዕራፍ 11 ቁጥር 12 ማለት ከቁጥር 12 እስከ ቁጥር 13 ላይ ያለው ነው ይሄኛው ኃይለ ቃል ያለው ብላ ተናግራለች። እርስዎ ግን ከተረፈ ባሮክ ላይ ብለው ሄደው ያመጡት ቃል አንዴ ከባሮክ ነው ትላላችሁ፣ አንዴ ከዘካርያስ ነው ትላላችሁ። ስለዚህ ወደ ጥያቄ ልሂድ፣ ወደ ጥያቄ ልሂድ።
አይደለም ወይስ ጥያቄ ነው?
Mute ያርጉት። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ተረፈ ባሮክ ላይ mute ያድርጉ፣ Mute ያድርጉ፣ Mute ያድርጉ።
ግልጽ የሆነ ጥያቄ መጠየቅ ከሆነ ጥያቄ ጠይቅ። ማብራሪያ ከሆነ አልቀበልም።
እኔ ወደ ጥያቄ ልሄድ ነው። Okay፣ ተረፈ ባሮክ ምዕራፍ 1 ቁጥር 3 ብላ
እሺ ኤርሚ ጨርሰሃል?
ኤርሚ ጊዜ ጨርሰሃል።
ኧረ በህግ አምላክ ደቂቃ ጨምሩልን፣ ደቂቃ ይጨመርልን፣ ለእሳቸውም ለእኔ ደቂቃ ይጨመርልን። እኔ አልጠየኩም።
አምስት አምስት ደቂቃ ይጨመርላት።
አይሆንም። አትጨምር። መልስ እየመለሰ ስላልደለ ሌላ ጥያቄ ነው።
ደቂቃ ይጨመርልን።
ደቂቃ ይጨመርልህ።
ደብረ ሮሃ እባክዎትን አንድ ጊዜ 5
ደቂቃ
አንዴ ደብረ ሮሃ
5 ደቂቃ ይጨምርላችሁ ወይ?
አልስማማም፣ አልስማማም። በቃ አንድ መልስ ሳይመልስ ለምን ደቂቃ ይጨመራል?
ስለዚህ ምንድን
በቃ።
ተወዳጁ ወንድማችን ኤርሚ፣ አንተ ከየት ቤተ እምነት ነው የመጣው? የአንተንም የውጭ ግንኙነት መጽሐፍ ለመመልከት እንዲያመቸን ማለት ነው። ከየት ቤተ እምነት ነው የመጣው ኤርሚ? እኩል በኩል እንድናወራ።
አይ እሱ ጥያቄ አይደለም፣ ግን አርዕስታችን አይደለም፣ ግን ከጠየቀኝ እኔ እሺ ከጠየቀኝ ልመልስልህ ልመልስልህ ልመልስልህ።
አይደለም። ኦይ አሁን እኮ በኦርቶዶክስ ሜዳ ብቻ እንጫወት አይባልም አይደል? Okay መልስ። እሺ።
ከጠየቀኝ ግን አርዕስታችን አይደለም። ወደ ዋናው አርዕስት ወደ ኢየሱስ ክርስቶስ አማላጅነት ላይ ንግባ። ግን ከጠየቀኝ ዘንዳ እኔ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስወጣ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ መጋቢ ጻድቁ አብዶ በሚመራው አሁን council ውስጥ ቢገቡ በዛ ውስጥ ያለች
እንገባለን። የኢትዮጵያ ወንጌላውያን አማኞች ህብረት እኮ ማህበር ነው ኤርሚዬ፣ ቤተ እምነት ቤተ እምነት።
ወንድምዬ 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 እንዴ በቃ አንተው ቀድስ አንተው ተኩስ።
እሺ እሺ ንገረኝ።
እንግዲህ በቃ አንተው መልስልኝ። አንተ ታውቀዋለህ በደንብ ፈትፍተህ ስለምታውቅ አንተው ተኩስ፣ አንተው ቀድስ።
አይደለም እኔ አውቀዋለሁ አላልኩም።
ጥያቄ ከጠየቅ አድምጠኝ።
አይ ማህበር እንደሆነ አውቃለሁ። የኢትዮጵያ ወንጌል አማኞች የሚባለው
ከጠየቅ ጭጭ ዝም ፈለገ እስኪ ዝም በል። ከጠየክ በኋላ ቢያንስ የተጠየቀው ሰው መልስ እስኪመልስ ድረስ ዝም ነው ማለት ያለብህ።
እሺ
ማህበር መሆኑን አንተ ለእኔ አታስረዳኝም። እንኳን የወንጌላውያን አይደለም የኦርቶዶክስ ማህበር የሚባለው የትኛው ነው ብሎ የሚለውን በደንብ አስረዳሃለሁ። Okay፣ በሁለቱም ቤት እንዳደገ ሰው ማለት ነው። ስለዚህ ልብ በል ስማኝ። በኢትዮጵያ ወንጌላውያን አብያተ አረ please please፣ ስለ መድኃኔዓለም።
እሺ ቤተ እምነትን ብቻ ንገረን። እሺ።
ለዚህ ነው እኔ ብዙ አንዳንዴ አንዳንድ ቦታ ላይ ዝም የምለው ጭቅጭቅ እንዳይሆን። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ላይ mute አድርገው please፣ ድምፅ ስላለው ፈለገ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ላይ
እሺ ይቅርታ። አሁን ወንድማችን ኤርሚ ያወጣው እዚህ ውስጥ ያላችሁ እህቶች ወንድሞች በደንብ አዳምጡ። Okay፣ እዚህ ጋር ያወጣው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መግለጫዋንና የውጭ ግንኙነት መጽሐፍ ነው። Okay፣ ሰው እኩል በኩል እንድናወራ ምን ማለት ነው? ለምሳሌ ኤርሚ በኦርቶዶክሲያን ሜዳ ብቻ መጫወት የለበትም አይደል? Okay፣ እሱ የሚያነሳውን ሀሳብ በደንብ እንዲረዳው በበሰለ መልኩ እንዳስረዳው ተወዳጅ ወንድማችን ኤርሚ መቼም የራስን መጽሐፍ ሳታሟላ ስለ ኦርቶዶክስ ቤተክርስቲያን ብቻ አታወራም፣ እርግጠኛ ነኝ እኔ። ሰው የጉባኤ እግዚአብሔር Church Assembly of God የሚባለው ቤተ እምነት አማኝ ነህ። ከኢትዮጵያ ወንጌል አማኞች ቤተክርስቲያናት ውስጥ ካሉ ከ64 በላይ ካሉ ቤተ እምነቶች ውስጥ አንዱ ነው ኤርሚ። So የእናንተን የሃይማኖት መግለጫችሁን please ልክ ካሜራ ከፍተህ እንዳወጣውን አውጣውና ከዛ በኋላ እንወያያለን። ከዛ በኋላ okay፣ እስቲ እናንተ ምን አይነት ሀሳብ ነው ያስቀመጣችሁ? ዘዘኝና አድርግልኝ። የጉባኤ እግዚአብሔር Assembly of God Church ን የእምነት መግለጫ የራስን የእምነት መግለጫ ሳትገዛ መቼም የኦርቶዶክስ ቤተክርስቲያን የእምነት መግለጫ አትገዛም። ተሯሩጦ ለ show ተሯሩጦ የሆነ ነገሮችን ዝም ብሎ ለሆኑ ፕሮቴስታንቶች ለማሳየት ብለህ መቼም መጽሐፍ አትገዛም ኤርሚ። በመጀመሪያ የራስን እምነት ጠንቅቀህ እንደምትረዳ ተስፋ አደርጋለሁ። ስለዚህ please የአንተን መጽሐፍ የጉባኤ እግዚአብሔር ቤተ እምነት Assembly of God የሃይማኖት መግለጫን ልክ እንደዚሁ አውጥተህ አሳየን። ካላሳየን ኤርሚ በምንም ተአምር እኔ ፈለገ አትናቴዎስ ምንም አይነት ሀሳቦች እንድትናገር አልፈቅድልህም ከይቅርታ ጋር።
Okay፣ ምንድን ነው እንግዲህ እሺ፣ thank you ፈለገ ሰምቻለሁ። ምንድን ነው እያለ ያለው? የኢየሱስ ክርስቶስን አማላጅን አሁን እኔ የኦርቶዶክስን የገዛው መግዛት የነበረበት እንደው ፈለገ ነበረ። እኔ የእኔ ቤተክርስቲያን የእምነት መገለጫ አለኝ። Okay አለኝ።
Okay አሳየን፣
አሁን የእምነት ቆይ አድምጠ እንደማመጥ እንደማመጥ ፈለገ አሁን አድምጠኝ አልኩህ please፣ Please እንደማመጥ please።
አሳየን ኤርሚ፣ እንደማመጣለን። አሁን time ኡ የማሳየት ነው። ኤርሚ ሀሳቦችን አዳምጥ።
አሁን አርእስቱ ላይ ኢየሱስ ክርስቶስ ያማልዳል አያማልድም ብሎ በሚለው እየተደማመጥን
ሀሳቦችን አድምጫለሁ። Please እባክህን ምንም አሁን ይኸውልህ ተደማምጠናል፣ ተደማምጠን እዚህ ደርሰናል።
እሺ ቤት ከፍታለሁ። ኑ ወገኖች ሁላችሁም ቤት ከፍታለሁ።
ኤርሚ
ፈለገ እንደዚህ ነው።
በቃ ይሄ ነው የሁሉም ፕሮቴስታንቶች አቅም እስከዚህ ድረስ ነው ኤርሚ።
ሚኪ thank you። ቤት ከፍታለሁ ሊያስወራ ስላልቻለ ማለት ነው።
በነገራችን ላይ አውቃለሁ አንተ እስከምን further ድረስ ከኔ ጋር ልታወራ እንደምትችል አውቃለሁ ኤርሚ፣ አውቃለሁ።
ፈለገ አንተ እንደዚህ አይነት ሰው ነህ። ቤት እንድከፍት ከዚህ ቤት እንደወጣ አልፈልግም።
አላስጨንቅህም።
ከሌሎች መምህራን እንኳን እንዳላወራ እንደዚህ ነው።
እኔ ምንም አላልኩም።
ወይ አሁን ወይ ከክርስቶስ ወይ ከቢኒ ጋር ከመምህር ቢኒ ጋር
አውጣና አሳየን ያልኩህ። ከዚህ የተለየ ሀሳብ ካለ አውጣና አሳየን እኮ ነው ያልኩህ።
ከመምህር
ቆይ
ዝም ብሎ መናገርና መመለስ ልዩነት አለው። አየህ፣ እንደዚያ ነው።
ግድ የለም
መጽሐፍ ቅዱስ ማወቅና ማንበብ ልዩነት አለው።
ኧረ ቆይ ረጋ ይበሉ፣
ግድ የለውትም።
ረጋ።